Kaleessa qabsoo keessa mormaa waan turreef, akka itti mormaa turreef, akka itti diiguuf deemaa turre sun har'a hin hojjetu. Amma gaheen Oromoo ijaaruudha, hammachuudha, jaallachuudha, dhiifama gochuudha. Badiin nurratti qaqqabe yaraa waan ta'eef garuu miti. Hidhamneerraa, duuneerraa, tuffatamneerraa, arrafamneerraa, jibbamneerraa, dhiibamneerra. Nuti immoo haaloo ba'uu kan dandeenyu jaallachuudhaan, guddifachuudhaan, gurshuudhaan, hammachuudhaan kan biyya diignu osoo hin taane Afrikaa ol kaasuu kan dandeenyu ta'uu agarsiisuudhaan. Kanaaf yaa sabaa, garaa bal'achuun yeroo hundaa dagatamuu qabu. Ergaa keenya yeroo biraa isinitti dhaammannaa። ለዛሬ ግን ታዋቂው የነጻነትና የዲሞክራሲ አክቲቪስት ጀዋር መሐመድ አንዱን ወገን ወክሎ እዚህ ጋር ከመጣ በኋላ እኔ ጀዋርን በማቀፍ ግንቡ መፍረሱን ብቻ ሳይሆን ፍርስራሹን መጥረጋችንን አውጃለሁ። እናንተም ዘር ሳትለዩ፣ ባንዲራ ሳትለዩ፣ ጾታ ሳትለዩ፣ ሃይማኖት ሳትለዩ ስለዛች ምስኪን ሀገርና ሕዝብ ስትሉ በፍጹም ፍቅር በይቅርታ ልብ እንድትተቃቀፉ በታላቅ ትህትና እለምናችኋለሁ። ፈጣሪ ያክብራችሁ። ፈጣሪ ኢትዮጵያን እናንተን ይባርክ። መጪው ዘመን ለኢትዮጵያ ለአፍሪካ ብሩህ ነው። ተደምረን እንሻገራለን። አመሰግናለሁ።
እናመሰግናለን ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ። ኢትዮጵያ ታላቅ ሀገር ናት፣ ገናና ሀገር ናት። እኛ ሁላችን አንድ ላይ ሆነን ደግሞ ይበልጥ ታላቅ እናደርጋታለን። አንድ ላይ ተደምረን ልዩነታችንን ሳይነጣጥለን አንድ ታላቅ ለሁላችን የምትሆን ለሁላችን የምትበቃ ኢትዮጵያን እንደምንገነባ ነግረውናል። ቀጥሎ የሱማሌኛን ሙዚቃ እያቀረቡ ፕሮግራማችን ፍጻሜ በዛው ይሆናል። እሱን ትቀጥላለህ። አሁን አንዴ እስኪ ሙዚቃዋን አንዴ ቆም አድርግልኝ። አንድ የመጨረሻ ይህን ሳታዳምጡ ብትሄዱ በጣም ቅር ይላችኋል። ጀርባችሁ ወደዛ የሰጣችሁ መለስ አድርጉና ይህን አዳምጡ። ክቡር ዶክተር አብይ አህመድ።
በጣም ይቅርታ፣ አንድ መልእክት ረሳሁ። የእናንተ ፍቅር ያሰራ ሰጥቶ ሚኒያፖሊስ እና አካባቢው ላይ በርካታ ህዝቦች ኢትዮጵያን የሚወክሉ በማየታችን የእናንተ አንድነት እዛም እኛ ጋር ትልቅ ታሪክ ስለሚሰራ የኢትዮጵያ ውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ የቆንስላ ጽሕፈት ቤት እዚህ እንዲከፈት ስለወሰኑ እንኳን ደስ አላችሁ ለማለት ነው። አሁን የሚከፈተው የቆንስላ ጽሕፈት ቤት እንደ ከዚህ ቀደሙ ሳይሆን የሁላችሁ ቤት፣ የሁላችሁ የሚሰበስባችሁ መሆኑን አውቃችሁ በጋራ እንድትገነቡት፣ በጋራ እንድታጠናክሩት የአንድነት ምልክት እንዲሆን ለማለት ነው። አመሰግናለሁ።
ሶማሌኛውን እየቀጠልን በዛው ክቡር ጠቅላይ ሚኒስትሩንም እንሸኛለን። ቀጥሉ።